የሚበላ ጠፍቶ ሰው መሬት ላይ እየተኛ፣ አፈር ላይ እየተኛ፣ ወንድሞቻችን በቀን ሁለት ሶስት ሰው እየሞቱ በእንኳን አደረሳችሁ ሰበብ እዚህ መታችሁ ስትጨፍሩ እውነት አፈርኩባችሁ። እውነት የምር ተጠየፍኳችሁ።
ጠየፍ ነው ወይንም አሳፈራችሁን አላሉም። እንኳን እንዳንተ ያለው ቤት ተወሽቆ ከአንዱ ከተማ አንዷ ከተማ እያለ ፍርፍር የሚበላ ወንድ ማለት ነው። ይሄን የማለት ብቃትም የለ። በቃ ይሄ ህዝብ ደግሞ ስራ ያለው ሰርቶ ስራ የሌለው ሰርቼ እከፍላለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ ታዋቂ ነን ከሚሉት ዩቱበሮች እና እንዲሁም ቲክቶከሮች መልእክት አዘል የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱን ወደ እናንተ የማደርስ ይሆናል ማለት ነው። ቅድሚያ ግን የማስተላልፈው ነገር ቢኖረኝ ብዙ ተመልካች ያላቸው ዩቱበሮችም ሆነ ቲክቶከሮች ለህዝቦቻቸው ድምፅ ሲያሰሙ እንዲሁም ደግሞ በተለያየ በሰው ሀገር እየደረሰባቸው ያለው አደጋ ወይም በእስር ቤት ላሉት እህት ወንድሞቻችን ድምፃቸውን ሲያሰሙ አንመለከታቸውም። ነገር ግን የማይሆን ነገር ከነሱ የማይጠበቅ ነገሮችን ግን share ሲያደርጉ እንዲሁም ደግሞ ነቆራቸውን ሲጀምሩ እንመለከታለን። ይህ አግባብ ነው ብዬ አልመለከትም። ምክንያቱም እነሱ ህዝብ ነው ያሳደጋቸው፣ ብዙ ተመልካች በስራቸው አለ፣ አዳማጭ አላቸው፣ ተመልካች አላቸው። ለህዝቦቻቸው ቢጮሁ እንዲሁም ለሀገራቸው ቢጮሁ ብዙ ተመልካች አለና share ያደርጋል። ነገር ግን እንደኛ አይነቱ ቢጮህ፣ ፍትህ እያለ ቢጮህ ምንም ዋጋ የለውም። እነሱ ተመልካች ያላቸው ለሀገራቸው አሁን በኢትዮጵያ ላይ እየተደረገ ያለው ብዙ ህዝቦቻችን ወገኖቻችን እየተፈናቀሉ በአደጋ ላይና እንዲሁም ህይወታቸውን እያጡ ለሚገኙት ወገኖቻችን ተባብረን ለሀገራችን ወይም ለህዝቦቻችን ምን ብናደርግ ይጠቅማቸዋል የሚለውን ነገር መወያየት እንዲሁም መረዳዳት ሲገባን፣ ነገር ግን እስበሳችንን ነቆራ ጀምረናል። ነቆራው የትም አያደርስም። የኛ ነቆራ መሰለኝ ለአገራችን እንደዚህ ድርጊት ያበቃው ማለት ነው። ነቆራ ለማንም አይጠቅምም። እና ብዙ ተመልካች አላችሁ። አሁንም መልእክቴን የማስተላልፈው please ለሀገራችን እንዲሁም ለወገኖቻችን በረሃብ ለሚያልቁት ወገኖቻችን ከሀገራቸው ከአንዱ ቦታ ወደ ሌላ ቦታ እየተፈናቀሉ ለሚገኙት ወገኖቻችን ለነሱ ድምፅ ሆነን እንዲሁም ያገኘነውን አዋጥተን ብንረዳቸው ለነሱ ትልቅ ነገር ነው፣ ለሀገራችን ትልቅ ነገር ያደረግን ያክል ነው ማለት ነው። ስለዚህ ግን እስበሳችሁ በዩቱብ ወታችሁ እንዲሁም በቲክቶክ ወታችሁ እናንተ ነቆራ ስላደረጋችሁ ምንም የሚገኘው ነገር የለም። እና አቦ አሚራና ሰይድ እንግዲህ የራሳቸው የሁለታቸው ግጭት እንግዲህ ወደ ትልቅ ነገር እንደሚዞር አልጠራጠርም። ምክንያቱም አቡ አሚራ እጭ አሁንስ አስጠላችሁኝ አበዛችሁትም እያለ እየተማረረ ያስተላለፈው መልእክት አለ። ሰይድም እንደዚሁ ደግሞ በምላሹ የሰጠው መልስ አለ ለአቡ አሚራ ማለት ነው። ይሄ ነገር ከትንሽ ወደ ትልቅ ይሄዳል። ይሄ ለእናንተ ጥሩ አይደለም። ምክንያቱም ለህዝቦቻችሁ ለሀገራችሁ መቆርቆር አለባችሁ። ትልልቅ ተመልካቾች እንዳሏችሁ ሁሉ ድምፃችሁን ለሀገራችሁ አሰሙ። መሆን ያለበትን ለሀገራችሁ ማድረግ ያለባችሁን አድርጉ፣ ተወያዩ። ነገር ግን እስበሳችሁ ነቆራ አያስፈልግም ነው የምለው። ለማንኛውም እስኪ አቡ አሚራ የተማረረበትን ወይም ያበሳጨውን ነገር ሲያስተላልፍ እንመለከታለን። የአቡ አሚራን ቪዲዮ ልጋብዛችሁ። እንዳይ ወደ ቪዲዮ።
አልሀባይብ ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? ያው ብዙ መልእክት እየደረሰኝ ነው። እንኳን በሰላም አደረሰ። ያው የእንኳን አደረሰ መልእክቱ አይጎዳም፣ እንደ ኢትዮጵያውያኖች ልምዳችን ስለሆነ ብዙ ቅር አላለኝም። ሰላም የሚለው ነገር ላይ ነው ትንሽ ግራ ያጋባኝ፣ እሱ ላይ ትንሽ ከነክናል። ሌላው ነገር በተለይ የሰሜን ወሎ አካባቢ ሰው ናችሁ፣ ቤተሰቦቻችሁ በአሁኑ ሰዓት ከ400 እስከ 450 ሺህ ሰው ተፈናቅሎ ደሴና ወልዲያ ከትሞ የሚበላ ጠፍቶ ሰው መሬት ላይ እየተኛ፣ አፈር ላይ እየተኛ፣ ወንድሞቻችን በቀን ሁለት ሶስት ሰው እየሞቱ በእንኳን አደረሳችሁ ሰበብ እዚህ መታችሁ ስትጨፍሩ እውነት አፈርኩባችሁ። እውነት የምር ተጠየፍኳችሁ። የዚህን ያክል የወረደ ማህበረሰብ አለ ብዬ አልገመትኩም ነበር። ዶሮና እንቁላሉን ከምትሉ ያላችሁን አዋታችሁ ለቤተሰቦቻችሁ እርዱ። የሌለ የሌለ እንትን አትሁኑ። ትንሽ ቀዝቀዝ በሉ።
እንግዲህ አቡ አሚራ በዚህ መልኩ ሲያስተላልፍ ተመልክተናል ማለት ነው። በምላሹ ደግሞ እንግዲህ ነቆራቸውን የቀጠሉት ሰይድ ማለት ነው።
እንዲሁም ለአቡ አሚራ የሰጠው መልስ አለ። በአብዛኛው ግን ሰይድን እደግፋለሁ ብዬ አስባለሁ። ምክንያቱም ሰይድ መናገር ያለበትን ነገር ነው የተናገረው። መጮህ ካለበት ለሀገሩ እንዲሁም ለሕዝቡ መጮህ ካለበት በትክክለኛው መንገድ መጮህ ነው ያለበት። ነገር ግን እስበሱ ነቆራው አያዋጣም ማለት ነው። አቡ አሚራ ብዙ ተመልካቾች አሉ። ለሀገር እንግዲህ ለወገኖቻችን መሆን ያለበትን ነገር ተወያይታችሁ መደረግ ያለበትን መርዳት ያለበትን መርዳት ነው ያለባችሁ እንጂ እስበሳችሁ ነቆራው የማያዋጣ ወይም የማያዘልቅ ነገር ነው ማለት ነው። እስኪ ሰይድ ደግሞ በምላሹ የሰጠውን እንመለከታለን ማለት ነው። ሰይድ እውነቱን ነው የተናገረው። ምክንያቱም ህዝብ ሲያልቅ አንተ ብዙ ተመልካች አለህ፣ ግን ወጥተህ እንደነ አህመድ ወሎ ወጥተህ ለሀገር ጉዳይም አልተፋለምክም ሲልም መልእክት አስተላልፏል ማለት ነው። በነገራችን ላይ እንደዚህ ብዙ ተመልካች ያላችሁ ለሀገራችሁ መጮህ ካለባችሁ አሁን ነው። መደጋገፍ የሚያስፈልገው አሁን ላይ ነው። ምክንያቱም አሁን ላይ ያለው ኢትዮጵያ በጣም በሚያሳዝን ሁኔታ ላይ ነው እና ለህዝቦቻችን፣ ለወገኖቻችን እንዲሁም ለሀገራችንም እስበሳችን ተደጋግፈን መርዳትም ካለብን መርዳት አለብን። ነቆራው ግን ብዙ አያዋጣም። የኛ ነቆራ ነው ለአገር እንደዚህ ያበቃው ማለት ነው። ነቆራችሁን ብታቆሙት የተሻለ ነው። ይሄ ትንንሽ ነገሮችን share ከምታደርጉ ትልልቅ ለሀገርም ሆነ ለህዝብ የሚጠቅም ነገሮች share ብታደርጉ የተወደደ ነው ማለት ነው። እንዲሁም እንግዲህ ሰይድ ያስተላለፈውን ለአቡ አሚራ የሰጠውን መልስ እንመለከታለን። የሰይድን እስኪ መልእክት አብረን የምንሰማው ይሆናል። ዳይ ወደ ቪዲዮ።
እውነት አፈርኩባችሁ። እውነት የምር ተጠየፍኳችሁ። የዚህ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና ተከበራችሁ ኢትዮጵያዊ ሰላማችሁ ብዛ በያላችሁበት እያልኩኝ በቱክቱክ ካገኘኋቸው ሰዎች ውስጥ በጣም የማከብረው አቡ አሚራ ነበር። ነገር ግን አፍሬበታለሁ፣ ተሸማቅቄበታለሁ። ከራያ ቆቦ አንስቶ እስከ ወረባቦ ያለ የወሎ ህዝብ፣ የሰሜን ወሎ፣ የደቡብ ወሎ ህዝብ ሲፈናቀል ሲገደል እንዳልሆነ ሲሆን ሴቶች፣ አረብ ቤት የሚሰሩ ሴቶች ክንዳቸውን ገትረው ለአማራ ለወሎ ህዝብ እያሉ ድምጣቸውን ሲያሰሙ እንደ አቡ አሚራ ያለው እንደ ሴት እጁን አጣጥፎ ዝም ብሏል። ከሪያድ ጅዳ እያለ ክትፎ ያማርጥ፣ ከሪያድ ጅዳ እያለ ፍርፍር ይብላ እንጂ እንደ አቡ አሚራ ያለ ይሄን ህብረተሰብ አፈርኩባችሁ ከጠየፍኳችሁ የሚባል ነገር ምንም 100% ብቃቱም የለም ሞራሉም የለው። እንደውም እኛን የተጠየፍንክ፣ እንደውም እኛን ያፈርንብክ። በቃ እንዳንተ ያሉት እኮ ማለት ነው። እስቲ ያቸው እነ አህመድ ወሎ እነ ታጠቅና ያቸው እስቲ በሀገር ለሚፈናቀለው በሰው ሀገር ለሚታሰረው ክንዳቸውን ገትረው ኢትዮጵያዊነታቸውን ተላብሰው ይታገላሉ። እነሱ እንኳ ይሄንን ህዝብ ተጠየፍነው ወይንም አሳፈራችሁን አላሉም። እንኳን እንዳንተ ያለው ቤት ተወሽቆ ከአንዱ ከተማ አንዷ ከተማ እያለ ፍርፍር የሚበላ ወንድ ማለት ነው። ይሄን የማለት ብቃትም የለ። በቃ ይሄ ህዝብ ደግሞ ስራ ያለው ሰርቶ ስራ የሌለው ሰርቼ ከፍላለሁ ብሎ ተበድሮ እገሌ መታከም ፈልጓል፣ እገሌ እንዲህ አይነት ችግር ደርሶበታል ሲባል በቡድን ተሰብስቦ እያዋጣ ወገኑን የሚያሳክም ወገኑን የሚረዳ ነው። በተለይ በአረብ ሀገር ያለ ኢትዮጵያዊ እንዳንተ ያለው ዛሬ ወጥቶ አፈርኩባችሁ ተጠየፍኳችሁ የሚለው ይሄ ዜሮ ነው፣ የመጨረሻ ዜሮ። እንዳንተ ያለው ራሱ ይሄን ማለት አይችልም። ምናልባት ታግለው ታግለው የደከሙ ይበሉ፣ ምናልባት እነሱም ታግለው የታገሉ ስለሚያውቁት የዚህን ህዝብ ውለታ አይሉም። እንዳንተ ያለው ይሄንን የማለት ሞራል ምንም የለው፣ ዜሮ ነው። በቃ ዝም ብለህ ይሄ ህዝብ እኮ እንዳንተ ያለ ሰው የሚወቅሰው ህዝብ እኮ አልነበረም። ምናልባት social media ስላምቻቸው ያው እኔ እንጃ፣ እኔ በጣም ከማከብረህ የተነሳ አልናገርም ብዬ ነበር። ነገር ግን እውነትን መናገር ለፈጣሪ ነው። እውነት ውስጤ ያለ አንተ ቅር እንዳይልህ ብዬ ዝም የምልበት ምክንያት የለኝም።
እንግዲህ የአቡ አሚራና የሰይድ ነቆራ ይህንን ይመስል ነበረ። በሌላ ርዕስና በሌላ ቪዲዮ እስከምንገናኝ መልካም ቆይታ።